ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ ውድ የሚዛን ቤተሰቦች፣ የዕለቱን አባይ ዜናዎችን ይዤላችሁ ቀርቤያለሁ። እስከ ዜናዎቹን ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ በቅድሚያ ወደ ያስኳቸው የሀገር ውስጥ ዜናዎች አልፋለሁ። ኢዜማ የብልጽግና ፓርቲ እስካሁን ለፈጸመው ህገወጥ ተግባር የኢትዮጵያ ሕዝብን ይቅርታ ሊጠይቅ ይገባል በማለት ወቀሰም። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የብልጽግና ፓርቲ አስተዳደር ህቡዕ የሚዲያ ሰራዊት አቋቁሟል መባሉን ተከትሎም የኢትዮጵያ ሕዝብን ይቅርታ ጠይቆ ፍትህ እንዲያሰፍን አሳስበዋል። ገዢው ብልጽግና ፓርቲ የሚዲያ ሰራዊት የሚል መጠሪያ ያላቸው የፓርቲ አባላት የመንግስት ገጽታን በሰው ሰራሽ መንገድ መገንባት እና መንግስትን በሚተቹ እና በሚቃወሙ ግለሰቦች ላይ ደግሞ የሐሰተኛ መረጃ እንዲሁም የጥላቻ ንግግር የሚሆኑ ጽሁፎችን፣ ምስሎችን ማሰራጨቱን ቢቢሲ ባወጣው ምርመራም አረጋግጫለሁ ማለቱን የሚታወስ ነው። የፌስቡክ እናት ኩባንያ ሜታ ጉዳዩን እንዳረጋገጠ ያስታወሰው ኢዜማም እንደገለጸው ድርጊቱ የገዢው ፓርቲ ሀሳብን የመግለጽ መብትን በመጨፍለቅ አምባገነንነቱን ከማሳየት ባለፈም በውዳሴ ከንቱ ራስን አሸዋ ላይ የማቆም አካሄድ ነው ሲል ተቃውሟል። የገዢው ፓርቲ ኃላፊዎች የኃላፊነት ቦታቸውን ሊያስጠብቅላቸው የሚችል የትኛውንም ነገር ከማድረግ እንደማይመለሱ በሀገር አቀፉ ምርጫ ወቅት ያደረጓቸውን ነገራቶች ማስታወስ በቂ ነው ሲል ፓርቲው በመግለጫው ገልጿል። ድርጊቱ ከአንድ መንግስት የሚጠበቅ አይደለም ያለው ፓርቲው የህግ አካላት በተቀመጡ የወንጀል ድንጋጌዎች መሰረት ተጠያቂነት እንዲሰፍንም ፓርቲው ጠይቋል። ከአንድ ወር ገደማ በፊት ሮይተርስ የዜና ወኪል ከ30 በላይ የፌዴራል እና የአካባቢ ባለስልጣናትን፣ ዳኞችን፣ ጠበቆችን እንዲሁም ባለስልጣናት እና በደል የሚደርስባቸውን ሰለባዎች በማነጋገር አደረግኩት ባለው ምርመራ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ከወራት በኋላም ኮሬ ነጌኛ የተባለው ስውር የደህንነት ኮሚቴ መቋቋሙንም ዘግቦ እንደነበርም አስረድተዋል። ይህ የደህንነት ኮሚቴ በጠቅላይ ሚኒስትሩ እውቅና መመስረቱ የተገለጸ ሲሆን ቋሚ አባላት ያሉት እና በአዲስ አበባ የብልጽግና ህንፃ ውስጥ የራሱን የሆነ ቋሚ ቢሮ እና አዳራሽ እንዳለው በመግለጽ የሀገር ሽማግሌዎችን ግድያ እና የታዋቂ አርቲስት ሀጫሉ ሁንዴሳ ግድያ እንዲሁም በሱ ዙሪያ የአፍኖ ማሰር እና የ200 ንጹሃን ግድያ ላይ ኃላፊነቱን እንደሚወስድ ተገልጾ ነበር ብሏል። የኢዜማም መግለጫም ኢትዮጵያ ለአይኤምኤፍ ከጠየቀችው አዲስ ብድር ጋር በተያያዘ አሁንም ልዩነቶች መኖራቸው ተጠቆመም። ኢትዮጵያ በአይኤምኤፍ ወይንም በዓለም ባንክ እንዲሰጣት በጠየቀችው ብድር እና በኢኮኖሚ ማሻሻያ ፓኬጅ ዙሪያም አሁንም ከአይኤምኤፍ ጋር ልዩነቶች መኖራቸው ሮይተርስ የዜና ወኪል የተቋሙ ከፍተኛ ባለስልጣናት እንደነገሩት አስታውቋል። ኢትዮጵያ ከአይኤምኤፍ ድጋፍ ማግኘት ከፈለገች መገበያ ገንዘቧን ብር ከዶላር ጋር ያለውን ምንዛሬ በከፍተኛ ሁኔታ ታዳክም መጠየቋን የጠቆመው ሮይተርስ በሀገሪቱ መደበኛ ምንዛሬ 1 ዶላር ከሚመነዘርበት በ50% ተዳክሞ በጥቁር ገበያ እንደሚመነዘር አመላክቷል ብሏል። ኢትዮጵያ በዚህ ደረጃ የመገበያ ገንዘቧን ማዳከም እንደሚጠበቅባት በባንኩ በኩል እንደ ቅድመ ሁኔታ መቀመጥ አለመቀመጡን ማረጋገጥ አለመቻሉ የዜና አውታሩ የገለጸ ቢሆንም ተቋሙ ተለዋዋጭ የሆነ በገበያ ሁኔታ የሚወሰን የውጭ ምንዛሬ ተመን መኖር አለበት ብሎ እንደሚያምን ግን ጠቁሟል ተብሏል። ልዩነቶች ቢኖሩም አሁንም ድርድሩ እንደቀጠለ ነው ያለው ሪፖርቱም የአይኤምኤፍ የኢትዮጵያ ልዑክ አልቫሮ ፒሪስ ድርድሩን በሚካሄድበት በዋሽንግተን ለጋዜጠኞች መናገራቸውን ነው ሮይተርስ ያስታወቀው። የአይኤምኤፍ የኢትዮጵያ ልዑክ አክለውም እንደገለጹት በጉዳዩ ዙሪያ ስምምነት ለመድረስ አስቸጋሪ ቢሆንም ስምምነት ላይ ለመድረስ ግን አሁንም ተስፋ አለ ማለታቸውንም ጠቁሟል። በኢትዮጵያ መንግስትና በአይኤምኤፍ በኩል ስላሉ ልዩነቶች ዝርዝር ጉዳዮች ከመጥቀስ መቆጠባቸውንም ሚዲያው በዘገባው አመላክቷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በወልቂጤ መምከራቸው ተገለጸም። ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል ለማድረግ የጉራጌ ሕዝብ በወልቂጤ ስታዲየም መገኘቱንም ዘገባዎች አመላክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጉራጌ ዞን ወልቂጤ ከተማ ለሚያደርጉት ጉብኝት የዞኑ ሕዝብ ደማቅ አቀባበል ለማድረግ በወልቂጤ ስታዲየም የተገኘ ሲሆን የድጋፍ ሰልፍም መሆኑንም የክልሉ ኮሚኒኬሽን ገልጿል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ከኢኮኖሚ ጥገኝነት በማላቀቅ የአፍሪካ የነጻነት፣ የአንድነትና የብልጽግና ተምሳሌት እናደርጋታለን በማለት ባደረጉት ንግግር ገልጸዋል። ጠቅላይ ሚኒስትሩ በዚህ ወቅት ባስተላለፉት መልእክት ጉራጌ ጎጎት በተባለው ቃል ኪዳኑም ስለ አንድነት፣ አብሮነት አበክሮ ያስተማረና በተግባርም የኖረው ማህበረሰብ መሆኑንም ገልጸዋል። ኢትዮጵያን ለመከፋፈልና ለማጋጨት በየዕለቱ ብዙ ለሚጥሩ ጠላቶች ሁሉ መላው ኢትዮጵያዊ የአንድነትን ኃይል በመማር ይችን ድንቅ ሀገር ለልጆቹ አበልጽጎ ለማስረከብ እንዲሰራም መልእክታቸውን አስተላልፈዋል። የጉራጌ ሕዝብ በውስጡ የተለያዩ ማንነቶች ቢኖሩትም በጉራጌነት አንድ ሆኖ በመኖር የኢትዮጵያን አንድነት ምሳሌ ምልክት ሆኖ መኖሩንም ጠቅላይ ሚኒስትሩም ተናግረዋል። ኢትዮጵያ በተደጋጋሚ ለነጻነቷ የተጋደለችና ያልተገዛች ሀገር ብትሆንም ከኢኮኖሚያዊ ጥገኝነት በመላቀቅ ነጻነቷ ምሉ ለማድረግ መትጋት እንደሚገባትም ጠቅላይ ሚኒስትር ዶክተር አብይ አህመድ አስገንዝበዋል። የአሜሪካ ምክትል ውጭ ጉዳይ ሚኒስትሯ ሪቻርድ ቬርማ ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት እንደሚጎበኙ ተገለጸም። ወደ አዲስ አበባ የሚመጡት የአሜሪካ ባለስልጣናት ከኢትዮጵያ አመራሮች ጋር የመገናኘት እቅድ እንደሌላቸውም ተገልጿል። ሚኒስቴሩ በድረገጹ ባወጣው መግለጫ በምክትል የውጭ ጉዳይ ሚኒስትር ቬርማ የተመራ ልዑክ ወደ ኢትዮጵያ፣ ካሜሮን እና አንጎላ ጉብኝት ያደርጋል በማለት ገልጿል። ወደ አዲስ አበባ የሚመጣው የአሜሪካ ልዑክ ግን ከአፍሪካ ህብረት አመራሮች ጋር እንደሚመክር የተገለጸ ሲሆን ወደ አዲስ አበባ የሚመጡት የአሜሪካ ባለስልጣናት ከኢትዮጵያ አመራሮች ጋር የመገናኘት እቅድ እንደሌላቸውም ተገልጿል። ሪቻርድ ቬርማ ወደ ካሜሩን አቅንተው በሚያደርጉት ጉብኝት በሁለትዮሽ የጤና፣ ሰላም እና ደህንነት ጉዳዮች ዙሪያም ከያውንዴ ባለስልጣናት ጋር እንደሚመክሩ በመግለጫው ላይ ተጠቅሷል። በአንጎላው ጉብኝት ላይ የአሜሪካ ተራድኦ ድርጅት ወይንም ዩኤስኤድ ኃላፊ ሳማንታ ፓወር ጋር አብረው እንደሚጓዙም ተገልጿል። በሉዋንዳ በሚካሄደው የአሜሪካ እና አንጎላ መሪዎች ውይይት የንግድ፣ ግብርና እና ጤና እንዲሁም ማህበረሰብ መሪዎች ይሳተፋሉም ተብሏል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጣሊያኑ ካፕሪ እየተካሄደ ባለው የቡድን ሰባት ውጭ ጉዳይ ሚኒስትሮች መድረክ የተሳተፉ መሆኑንም ተገልጿል። ሚኒስትሮቹ ባወጡት መግለጫ በኢትዮጵያ የተለያዩ አካባቢዎች ያሉት የሰብአዊ መብት ጥሰቶች እንደሚያሳስባቸውም ገልጿል። በኢትዮጵያ ወንጀለኞች እንዲጠየቁ፣ የሽግግር ፍትህ እንዲሰፍን እና የፖለቲካ ልዩነቶች በውይይት እንዲፈቱ ያሳስበው መግለጫው ከሶማሊያ ጋር ያለው መካረር በዲፕሎማሲያዊ መንገድ እንዲፈቱም ጥሪው አቅርበዋል። ለዕለቱ ከሀገር ውስጥ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ ወደ ያስኳቸው ወደ ባህር ማዶ ዜናዎች አልፋለሁ። ፒዮንግያንግ አዲስ ጸረ አውሮፕላን ሮኬት ሙከራ ማድረጓን ተገለጸ። ሰሜን ኮሪያ እጅግ ግዙፍ የሆነ አዲስ ጸረ አውሮፕላን ሮኬት ሙከራ ማድረጓን የሀገሪቱ መገናኛ ብዙሃን ዘግቧል። ፒዮንግያንግ ሙከራ ያደረገችበት አዲሱ ግዙፍ ጦር መሳሪያ ለስትራቴጂክ ክሩዝ ሚሳኤሎች የሚውል መሆኑንም የሰሜን ኮሪያ የመንግስት ሚዲያ ዘገባም አመላክቷል። የሰሜን ኮሪያ የሚሳኤል አስተዳዳሪ ተቋም ፒዮልጂ 1-2 የሚል መጠሪያ የተሰጠው አዲስ ጸረ አውሮፕላን ሮኬት ሙከራ ማድረጓንም ገልጿል። ኬሲኤንኤ በዘገባው ተጨማሪ ዝርዝሮችን ሳይሰጥ በሙከራዎቹ በርካታ ነገሮች ግባቸውን መጥተዋል ሲል አመላክቷል። የጦር መሳሪያ ሙከራዎች አዲስ አይነት የጦር መሳሪያ ስርዓቶች አሰራርን ተግባራዊ ለማድረግ የሚሳኤል አስተዳዳሪ ተቋም እና የሌሎች የመከላከያ ሳይንስ ተቋማት መደበኛ ተግባራት አካል መሆናቸውንም ተዘግቧል። አዳዲስ ጦር መሳሪያ ሙከራዎቹ በአካባቢው ካሉ ሁኔታዎች ጋር የማይገናኙ መሆኑንም ኬሲኤንኤ በዘገባው አስነብቧል። በፈረንጆቹ የሚያዝያ ወር መጀመሪያ አካባቢ ላይ ሰሜን ኮሪያ የሀገሪቱ መሪ ኪም ጆንግ ኡን በተገኙበት አዲስ ከመካከለኛ እስከ ረዥም ርቀት ያለው ሃይፐርሶኒክ ሚሳኤሎች መሞከሯንም የሚታወስ ነው። የሀገሪቱ መሪ ኪም ጆንግ ኡን ራሳቸውን የሚያወድሱበት አዲስ ነጠላ ዜማ ዘፈን በለቀቁበት ሰሞን መሆኑንም ጉዳዩ አነጋጋሪ ሆኗልም ተብሏል። ከፈረንሳይ በኋላም አሜሪካ ጦሯን ከኒጀር በዚህ ወር ታስወጣለች ተባለም። በኒጀር አዲሱ የፖለቲካ ኃይል አሰላለፍ ወይንም ወታደራዊ መንግስት ከመጣ ወዲህ የሀገሪቷን አንጡራ ሀብት ሲዘርፉ ነበሩ በሚሏቸው ምዕራባውያንና አሜሪካውያን ላይ ለአንዴና ለመጨረሻ ጊዜ ከሀገራቸው ለማስወጣት መነሳታቸው የሚታወቅ ነው። በዚህ መሰረትም ኒጀር የፈረንሳይ ወታደር ከድንበሯና ከሀገሪቷ እንዲወጡ ባሳለፉት ውሳኔ ፈረንሳይ ወታደሮቿን ለማስወጣት መገደዷንም የሚታወስ ነው።
ከሰሞኑ በሀገሪቱ ቀርቶ የነበረው የአሜሪካ ወታደር ከሀገሪቱ እንዲወጣ ወታደራዊው መንግስት ባሳደረው ጫና ሳቢያ አሜሪካ ከሚቀጥለው ወር አንስቶ ወታደሮቿን ከኒጀር እንደምታስወጣም ከሀገሪቱ የወጡ ሪፖርቶች አመላክተዋል። በኢራቅ ወታደራዊ ካምፕ ላይ ጥቃት መድረሱም ተገለጸም። በመካከለኛው ምስራቅ ሐማስ ጥቃት ከወሰደበት October 7 አንስቶ በተለይም የኢራንና የእስራኤል እሰጥ አገባ በእጅጉ ማየሉም ይታወሳል። ሂዝቦላ ሐማስን ሁቲን የምታስታጥቀው ኢራን ነች በማለት እስራኤል ስትከስም መቆየቷንም የሚታወስ ነው። ባሳለፍነው ሳምንት በሶሪያ በሚገኘው ቆንስላዋ ጥቃት የተሰነዘረባት ኢራን እስራኤል መሆኗ አውጃ አጸፋዊ ምላሹን እንደምትሰጥም መዛቷም ይታወሳል። ይህንን ተከትሎም ቴህራን ቴልአቪቭ ላይ 300 የሚደርሱ ሚሳይሎችን በመተኮስ ጥቃት ማድረሷም የሚታወስ ነው። ለዛ አጸፋ ነው የተባለለት ጥቃትም እስራኤል ከሰሞኑ በኢስፋሃን ከተማ ላይ ጥቃት የሰነዘረች ቢሆንም ቴህራን ብዙም ጉዳት አልደረሰም በማለት ማስተባበሏንም የሚታወቅ ነው። ከዚህ ጥቃት በኋላ ደግሞ በኢራቅ ወታደራዊ ጦር ማዘዣ አካባቢ ደግሞ ሌላ ጥቃት መደረጉንም ዘገባዎች አመላክተዋል። የሀገሪቱ ባለስልጣናት ስለ ጥቃቱ እንዳሉት ከሆነም ጥቃቱ የወሰደችው አሜሪካ እንደሆነች ያመላከቱ ሲሆን በኢራቅ የኢራን ደጋፊ አማጽያን ላይ ያነጣጠረ ነው በማለት ገልጸዋል። ኢራን ይህንን ጥቃት ካጣራች በኋላም እንደዋዛ እንደማትመለከተውም ገልጻለችም። የፍልስጤማውያን ስደት በመከላከል ነፃ የፍልስጤማውያን ሀገር እንዲመሰረት እንሰራለን ሲሉ መሪዎቹም ገለጹ። የግብፁ የውጭ ጉዳይ ሚኒስትር ሳሜህ ሽኩሪ እና የቱርኩ የውጭ ጉዳይ አቻቸው ጋር በመካከለኛው ምስራቅ ውጥረት እንዲሁም የእስራኤል ወረራን አስመልክቶም ተወያይተዋል። በውይይታቸውም እስራኤል ለፍልስጤማውያን ስቃይ ከሆነው ጋዛ እንዲያቋርጡ ሁኔታዎች ክፍት ማድረግ አለባት ያሉ ሲሆን ግብፅና ቱርክ የፍልስጤማውያንን መፈናቀል ለመከላከል እንዲሁም ነፃ የፍልስጤማውያንን ሀገር እንዲመሰረት እንሰራለን በማለትም ገልጸዋል። ኢንዲያዊ አሜሪካዊቷ actor ሽልማቷን ለጋዛም አበረከተችም። የ Trial by Fire ፊልም ተዋናይ በመሆን ከፍተኛ ሚና አበርክቶም ተወጥታለች የተባለችው ኢንዲያዊ አሜሪካዊቷ actor አቫንቲካ ቫንዳፑ የዓመቱ ምርጥ ሰው ሽልማቷን በጋዛ ለሚሰቃዩ ፍልስጤማውያን መለገሷን ቁድስ ኔትወርክ ዘግቧል። ውድ የሚዛን ቤተሰቦች፣ ለዕለቱ ያስኳቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘሁ።